ባለፈው ዝግጅታችን የዶክተሩን ትውልድና እድገት እንዲሁም በአሁኑ ሰዓት ከአስተዳደራዊ ስራዎች በተጨማሪ እያከናወኑት ያሉ ተግባራትን አስቃኝተናል። ቀጣዩን ክፍል እነሆ።
ስነ ህዋ የምለው እኔ ከፀሐይ ጀምሮ እስከ መሬት ያለውን የአየር ክልል ነው። ያንን የሚያጠናውን ነው ስነ ህዋ የምለው የኔ ቃል የምጠቀምበት። በዛ ደረጃ የዛን አይነት እዛ ላይ የሚያተኩር የትምህርት መስክ በኢትዮጵያ እንግዲህ እኔ እስከማውቀው ድረስ አልነበረም። ያንን ስርዓተ ትምህርት ቀርጸን መጀመሪያ ያው እኔ ያኔ የፊዚክስ ትምህርት ክፍል ኃላፊ የነበሩት አዲስ አበባ ዩኒቨርሲቲ ዶክተር ሙሉጌታ ቀና ምላሽ በመስጠታቸው አዲስ አበባ ዩኒቨርሲቲ ሁለት ኮርሶች እንዲገቡ አድርጌያለሁ። እዛም አንድ 10 ተማሪዎችን አስመርቄያለሁ። አዲስ አበባ ዩኒቨርሲቲ advise እያደረኩ ማለት ነው። እዚህ እየመጡ አንድ ላይ እዚህ እየመጡ እንሰራ ነበረ። ስለዚህ እዛ graduate school ጀመር። ከዛም ቀጥሎ እዚህም ባህር ዳር ጀመር። አሁን በኢትዮጵያ ደረጃ ይሄ የስነ ህዋ በእኔ አገላለጽ የስነ ህዋ የምለውን የትምህርትና የምርምር መስክ አዲስ አበባ ዩኒቨርሲቲም እየሰፋ ነው። እዚህም ያው እንደምታየው እስከ PhD ደረጃ እየሰጠን ነው። በዛ ደረጃ ደግሞ በዓለም አቀፍ ደረጃ ይህን የስነ ህዋ የምርምርና ትምህርት ስልጠና በተለይ በታዳጊ ሀገሮች ማሳደግ የሚል ትልቅ ስራ እየተሰራ ነው። የ United Nation የሚደግፈው እና በእያንዳንዱ ሀገር ውስጥ ተወካዮች አሉ። ይህንን የሚያስተባብሩ በ United Nation እርዳታ ማለት ነው። እኔ እንግዲህ የኢትዮጵያ ተወካይ ሆኜ እሰራለሁ። ከዛ በተጨማሪ በዚህ በአፍሪካ ውስጥ ያሉ እንደዚህ ተመሳሳይ ስራ የሚሰሩ ምሁራን በሆነ አጋጣሚ ለእንደዚህ አይነት መሳሪያ ስብሰባ ኬፕ ቨርደ ተገናኝተን ለምን የአፍሪካ space science ባለሙያዎች ማህበር አናቋቁምም የሚል እይታ ወስደን እንደዚሁም በተጨማሪ በአፍሪካ የአፍሪካ space science ባለሙያዎች ፕሬዚዳንት አንድ ናይጄሪያዊ ፕሮፌሰር፣ እኔ ምክትል ፕሬዚዳንት ሆነን እና አንድ አይቨሪ ኮስት ዊ ጸሐፊ ሆነን እየሰራን ነው ማለት ነው። ስለዚህ በመጀመሪያ ለዚህ ለሬዲዮ ግንኙነት በሬዲዮ ለመገናኘት ሰዎችን የሚያገናኝ የአየር ክልል አለ። ከ60 ኪሎ ሜትር አካባቢ ጀምርና በጣም ትልቅ የሚሆነው ግን 300 ኪሎ ሜትር ሲደርስ ነው። እስከ 1000 ኪሎ ሜትር ድረስ ይደርሳል። ይሄኛው የሚቀበለው ይህም የሬዲዮ መልእክት ነው። ነገር ግን ይህ የሚቀበለው የሬዲዮ መልእክት የ GPS አሜሪካኖች እንዳላቸው ሁሉ አውሮፓውያን የራሳቸውን ሳተላይት ለመገናኛም ሆነ መኪናዎቻቸውንም ሆነ ቦታዎቻቸውን መገኛቸውን ይሄ የሚገልጹበት የራሳቸው የሆነ ያስፈልገናል በሚል ጋሊሊዮ የሚባሉ ሳተላይቶች ለመላክ ትልቅ ፕሮጀክት እየሰሩ ነው። ለዛ ጥናት እንደ የዛን ጥናት ትክክለኛ ነገር እንዲኖረው ለማድረግ ከፍተኛ ጥናት እያደረጉ ነው። ለዛ ጥናት የጀርመን የ space agency ከኛ ጋር በመተባበር ይችን ተክለን እዚህ የእነሱንም ለ signal እየተቀበልን አሁንንም የምናጠናው ግን የአየሩን ክልል ሆኖ በተጨማሪም መሳሪያውን መስራት የምናረጋግጥበት መሳሪያ ነው ማለት ነው የሚቀበል። እሺ፣ እንግዲህ ቅድም እንደነገርኩሽ የቅድም ያየናቸው መሳሪያዎች በሙሉ computerized ናቸው። ይሄ ማለት ምን ማለት ነው? የሰው ካሁን አሁን የሰው እርዳታ አያስፈልጋቸውም፣ በራሳቸው መረጃውን ይመዘግባሉ ማለት ነው። ይሄ እንደምታየው ከላይ የሚያሳየው የባህር ዳር አሁን ያለንበትን ቦታ መገኛ ነው። Latitude እና longitude እና ከባህር ወለል በላይ 1801 ሜትር ላይ እንዳለን ይሄ ያሳያል። ከዛ ቀጥሎ የምናያቸውን የሳተላይት ብዛቶች እነዚህ የአሜሪካ የመከላከያ ሚኒስቴር run የሚያደርጋቸውን ሳተላይቶች በቁጥር ይለያቸዋል። 4፣ 7 ቁጥራቸውን እዚህ የምናያቸውን አሁን ማለት ነው። የማናያቸው ሲሆን ይጠፋሉ። ከዛ ከነሱ የተገኘው መረጃ እነሱ የላኩት የሬዲዮ መረጃ በኢትዮጵያ አየር ክልል ውስጥ ከገባ በኋላ የኢትዮጵያ አየር ክልል እንዴት አድርጎ ቀያየረ ያንን መረጃ ብሎ የተቀየረውን መረጃ ይሰጠናል።
ከዛ ከተቀየረው መረጃ ተነስተን የኢትዮጵያ የአየር ላይ ያለው ሁኔታ እንዴት እንደሚቀያየር በጊዜና በቦታ እንለየዋለን ማለት ነው። ስለዚህ ይሄ በቀጥታ በኮምፒውተሩ ላይ ተመዝግቦ ወስደን እንዘረዝረዋለን ማለት ነው። እንደምታያቸው ሌሎችም መሳሪያዎች በሙሉ computerized የሆነ አሰራር አላቸው ማለት ነው። እንግዲህ ጥቅሙ የተለያየ የምንጠቀምባቸው የሬዲዮ ዘመናዊ መሳሪያዎች ከዚህ ከምንጠቀምበት መገናኛ ጀምሮ፣ አሁን አንቺ ከምትጠቀምበት መገናኛ ጀምሮ፣ በአንድም ሆነ በሌላ መልኩ ቅድም ከጠቀስኩት ወይም ionosphere ብለን ከምንጠራው የአየር ክልል ጋር ይያያዛል። መረጃውን በመላክ ደረጃ የማይያያዙ አሉ፣ ግን በአብዛኛው ደረጃ የሚያያዝ ነገር ነው። ስለዚህ ቦታዎችንም መገኛ አሁን እንደምታውቂው የዚህ ቦታ መገኛ latitude፣ longitude ተብሎ የምንጠቀምበት GPS receiver እያልን ሰዎች በእጃቸው ይዘው የሚጠቀሙበት፣ በአሁኑ ጊዜ እንዲያውም በቴሌፎን ላይም ቴሌፎኖች አንዳንድ ቴሌፎኖች አላቸው። እና ያ መገኛ ያንን የሚጠቀሰው መረጃ በዋናነት የሚሰራው እነዚህ 20,000 ኪሎ ሜትር ከዚህ ከመሬት ርቀው በሚገኙ ሳተላይቶች በሚልኩት መረጃ መሰረት አድርጎ ነው። ያ መረጃ ደግሞ የሚመጣው በአየር ክልሉን አቋርጦ ነው። የአየር ክልሉ በመቀያየሩ ምክንያት እዚህ የምንጠቀምባቸው የሬዲዮ መሳሪያዎች፣ የቴሌኮሙኒኬሽን መሳሪያዎች ይቀያየራሉ ማለት ነው። ሊጎዱም ይችላሉ ማለት ነው። ስለዚህ ያንን ለማስተካከያ ያንን መረጃው እንዴት እንደሆነ በማጥናት ትንበያ በመስጠት ይጠቅማል ማለት ነው። ቅድም የጎበኘሽውን ዋሸራ Geospace and Radar Science Laboratory ብለን በተለይ ትምህርትን ለመማር ዲግሪ ለማግኘት ወይም ደግሞ የራስን የስም ሁኔታ ለመቀየር ሳይሆን እውቀት የሚያጓጓ እውቀት ለማግኘት፣ እውቀትን ለማወቅ ከሚል በተቃኘ በምርምር የሚመራ ላብራቶሪ መመስረት አለብን ብለን የሰራነው የዋሸራ ያየሻቸው ወጣት ልጆች እንግዲህ የምረካበት አንዱ እነዚህን የጨመረ ነው ማለት ነው። እንግዲህ የዋሸራ ጎጃም ውስጥ ያለ የቄስ ተማሪ የሚማሩበት ቦታ ብለን ነው እንግዲህ የምንወስደው። በእኛ እይታ እነዚህ ተማሪዎች የሚማሩት የሆነ ነገር ይዘው ጥቅም ለማግኘት አይደለም ብለን ነው የምንወስደው። እውቀትን ስለ እውቀትነቷ በመናፈቅ የሚማሩ ተማሪዎች ናቸው ብለን ነው የምንወስደው። ስለዚህ የእኛም የላብራቶሪ ተማሪዎች መጥተው ምርምር የሚሰሩት ዲግሪ ያላቸው master፣ master ያላቸው ዶክትሬት በመሆን ስማቸውን ለመቀየር ብቻ ሳይሆን፣ በዚህ ጋር የተቃኘ ሳይሆን እውቀትንና እውቀትን ብቻ በመሻት ሌት ተቀን ስራቸውን የሚቃኙበት ስራ የሚሰሩ ሰዎች የሚገቡበት ላብራቶሪ መሆን አለበት ከሚል ከተወሰኑ ተማሪዎች ጋር ተወያይተን ነው ስሙን ያወጣነው። ስለዚህ እዛ የሚገቡ ተማሪዎች ዲግሪ አይፈልጉም ማለት ነው፣ እውቀት ነው። ሰርተፊኬት አይፈልጉም ማለት ነው ባጭሩ። በእኔ ግምት ውጭ ሀገር መሄድ በውጭ ሀገር ሀጁ ላይ የሚያሳድረው ተጽዕኖ ሁለት ነገር ሊሆን ይችላል ብዬ ገምታለሁ። አንደኛው ምናልባት ኢትዮጵያን እዚህ ስንኖርባት የምናውቃት ኢትዮጵያን እናውቃታለን ብለን የምናውቃትን ኢትዮጵያን የምናይበት መነጽር፣ ስለ ሀገሪቱ ያለን አመለካከት፣ ስለ እያንዳንዳችን ቀን በቀን የምናደርገው ስራ፣ ከሀገሪቱ ጋር ያለውን ቁርኝት የምንመለከትበት መነጽር በከፍተኛ ደረጃ ይቀይረዋል። ውጭ ሀገር መውጣት የሌሎችን ሀገሮች የአሰራር ሁኔታ፣ የሌሎች ሀገሮች ህዝቦች የደረሱበትን እድገት፣ የሌሎች ሀገሮች ዜጎች የሚያገኙትን የትምህርትም ሆነ የጤናም ሆነ ሌሎች ማህበረሰብ አገልግሎቶች ስናይ እና እንዴት መጡ የሚለውን ጥያቄ ወዲያውኑ ያጭራል። ከዛ ጥያቄው ወዲያው ሲያጭር በአእምሮ ላይ መቼም እንደ ሰው ምክንያቶችን ወደ መዘርዘር፣ ለምን እኛ አንሆንም ወደ ማለት የማያመራ ግለሰብ ያለ አይመስለኝም። ስለዚህ እንደዚህ አይነት መዘርዘሮች ላይ ሲገባ አንዳንዱ ፍጹም አገራዊ ፍቅሩ ከዚህ ውስጥ ከነበረ አለኝ ከሚለው በተለየ መልኩ አድጎ ዳብሮ ምናልባትም ከፍተኛ፣ እጅግ ከፍተኛ ተብሎ ሊገለጽ እስከሚችል ደረጃ ይደርሳል። ውጭ ሀገር በመውጣት ማለት ነው። አንዳንዴ ደግሞ ውጭ ሀገር ደግሞ ምናልባት ከዚህ ቀደም አይተነው ወይም ደግሞ አልመነው የማናውቀውን እድል የሚያሳይ ትልቅ መስኮት ደግሞ ይከፍታል። እንግዲህ የትኛው ነው በግለሰቦች ላይ ያዘነበለው የሚለው ነው የሚመስለኝ እኔ እያንዳንዳችንን ውሳኔ እንትን የሚለን። ሰዎች ያው የተለያየን ስለሆን በምናይበት መነጽር ሁለቱንም በእኔ እይታ ሁለቱንም ከፍ አድርጎ ውጭ ሀገር መሄድ ሁለቱንም ከፍ አድርገን እንድናይ ያግዘናል ብዬ እወስዳለሁ። አንደኛው ዓለም ያላት ለእያንዳንዳችን ያላት ትልቅ እድል በተለየ ሁኔታ እንድናየው የእድሉን ይከፍትልናል። ሁለተኛ ደግሞ ሀገራችን፣ ስለ ሀገራችን ምናልባት እንኖርባታለን እናውቃታለን ብለን የምንላትንና ያችን ሀገራችንን እዛ ውጭ ሀገር ሆነን የምናይበት፣ ከሄድን በኋላ ያንን የሰዎችን ሀገር አይተን የምናይበት መነጽር በፍጹም ይቀየራል። ስለዚህ በዛ ምክንያት የህይወት ውሳኔ ይኖራል ማለት ነው። የህይወት ውሳኔ እንግዲህ በዛ ምክንያት እኔ እንግዲህ የወሰንኩት ወደ ሀገር መመለስን ነው ማለት ነው። በዚህ ምክንያት ነው እኔ ምናልባት እዚህ መጥቼ ከዛ ካለው እዛ ውጭ ሀገር መኖር ጥሩ እንደሆነ ይገባኛል በተወሰነ ደረጃ። እንግዲህ ሰዎች ግን እርካታ የሚያገኙት በተለያየ መንገድ ነው። አንዱ ስራ በመስራት ህዝቡ ሊያየው የሚችልና ይሄ እኔ ባልኖር ወይም እኔ የኔ ጣት አንድ እጅ ባይጨመርበት ይሄ ነገር አይሰራም ነበር፣ የኔ አስተዋጽኦ አለበት የሚል ነገር ሌት ተቀን የሚያንቀሳቅሰው ሰው ሊኖር ይችላል። በሌላ መልኩ ደግሞ ምናልባት ስራም እየሰሩ ጥቅሙንም የማግኘትን ነገር አስተሳሰብ ሊኖር ይችላል። ሁሉም አስተሳሰቦች በአስተሳሰብ ደረጃ ወስደን እኔ የመረጥኩት ግን ይሄኛውን ወደ ሀገር ተመልሶ በተሻለ መልኩ የራሴን አስተዋጽኦ እያበረከትኩ እንዲሁ ከማውቃቸው ሰዎች ጋር መኖር ጥሩ ነው ብዬ ነው የወሰድኩት። ባህር ዳር ዩኒቨርሲቲ ነው ያገናኘን። እኔ ትምህርት ጨርሼ ስመጣ ከፊንላንድ እሷ ያው voluntary በፈቃደኝነት አገልግሎት አንድ አመት ለማገልገል ከአሜሪካ እዚህ ለማስተማር መጣች።
Mommy, Doors was happy to get back to his aluminum cola.
እኔም የመጀመሪያ ያው እዚህ የመጣው ስለነበረ በዛ ተዋወቅን፣ ያው እዚህ ተጋባን ማለት ነው። አሁን 5 አመት አማርኛ እየተማረች ነው። በደንብ መጽሐፍ ምናምን ጀምራለች። እሱ ኤልያስ ይባላል። እሱ ደግሞ 1 አመት ከ4 ወር።
ከ4 ወር። Well, he's a wonderful husband and a wonderful father. I couldn't ask for anything more. I think I have
ለልጆቹ ጥሩ አባት፣ ለእኔ ደግሞ ጥሩ ባል ነው።
a rare treasure. He's a very active father, even though he's very busy on campus, especially now.
በእርግጥ በአሁኑ ወቅት በበርካታ ስራዎች ውስጥ እየተሳተፈ በመሆኑ በቂ ጊዜ የለውም። ነገር ግን ያለውን ጊዜ በመጠቀም በቤት ውስጥ የሚጠበቅበትን ኃላፊነት እየተወጣ ይገኛል።
He does a great job of juggling his career and his family. He participates every night in their baths.
ለምሳሌ ጧት ጧት ልጆቹን የመመገብ ኃላፊነት አለበት።
He feeds them breakfast every morning, and he puts Elias to bed most nights.
ማታ ማታ ደግሞ ወደ መኝታቸው ይወስዳቸዋል። በአጠቃላይ ለቤተሰቡ ፍቅር ያለው፣ የሚገባውን የሚያደርግ ጥሩ አባትና ለእኔም ጥሩ ባል ነው።
I put Eleni to bed most nights. So I think we have a great team.
ከወላጅ ጋር እንደዚህ አይነት እንትን ያው ይህን ነው የምንጎበኛቸው። እዚህ ለተወሰነ ጊዜ ነው መጥተው የሚያውቁት ለእነሱ ክርስትና፣ ግን እንደዚህ የባህል ልዩነቱ ላይ ትኩረት በመስጠት አስተያየት የሰጡበት አጋጣሚ ትዝ አይለኝም። እንደው ጠቅለል ባለመልኩ ግን ስለ ባህሉ ልዩነት እንትን ለማለት አሁን ያው እንደምታውቂው እናንተ ፕሮግራም እንዲህ ቴሌቪዥኑ፣ ሬዲዮ፣ ኢንተርኔት እንደዚህ አይነት ነገሮች ዓለምን አንድ ወደ ማድረግ አስተሳሰቦች ምንድን ነው ዓለም አቀፍ አስተሳሰቦች፣ ዓለም አቀፍ ባህሎች እየወጡ ስለሆነ የእከሌ ባህል ነው የሚለው ነገር እየመነመነ እየመነመነ እየመጣ ይመስለኛል። እና በዛ ምክንያት ይመስለኛል አሁን እኛ ብዙም የባህል እንትኑን የማንገነዘበው ወይም ከቀን ተቀን ህይወታችን ላይ የማይመጣብን በዛ ምክንያት ይመስለኛል። ለወጣቱ ትውልድ እኔ የምለው ነገር መልእክቴ አንድ ነው። መጀመሪያ የራስን የውስጥ ፍላጎት ማወቅ፣ እችለዋለሁ እችለዋለሁ የሚለውን ነገር ተይዞ ከተሰራ የማይቻል ነገር እንደሌለ ይችን መልእክት ማስተላለፍ እፈልጋለሁ። ለምሁሩ ሀገሪቱ ላይ ብዙ ነገር የተሰራ ያለ አይመስለኝም እና ብዙ የስራ እድል ብዙ ሰርቶ ራስንም አርክቶ ሀገርንም ጠቅሞ፣ ያው ሰው ሟች ነው፣ ግን አንድ እድል ተሰጥቶታል የማይሞት ስራ እንዲሰራ የሚለውን የማይሞት ስራ ሰርቶ ማለፍ የሚቻል እድል አለ እዚህ ሀገር ላይ ብዬ ይህን ብንገነዘበው እንደው በቀን ተቀን ህይወታችን ትልቅ ስንቅ ሆኖ ስራችንን ተግተን እንድንሰራ ያደርገናል።